በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። አንደኛ ዮሐንስ ምዕራፍ 3 ቁጥር 16። ጻድቅ አባት ሆይ፣ የከበረ አባትህን ሕግን በማክበር ደስ ያሰኘው፣ ከዚህም በላይ የሕግ ፍጻሜ የሆነውን ፍቅር በመሞት ለአባትህም ለእኛ የሚያሳየን የመኖራችን ቁልፍ ሕይወትን የሰጠን ዓለማችን ሆይ ተባረክ። ጌታ ሆይ ከአንተ ውጪ የምንሸነፍለት ነገር አይኑር። ለሥጋ አንሸነፍ፣ ለኃጢአት አንሸነፍ፣ ለዓለም አንሸነፍ፣ ለዲያብሎስ አንሸነፍ፣ ለክፉ አንሸነፍ። ሁለቴ መሸነፍ የለምና ለአንተ ፍቅር ብቻ የተሸነፍን አድርገን። ውድ ሆይ ለራሳችን ክብር እንቆማለን፣ ለሰውም እንቆማለን። ለአንተ ግን መቆም አቅቶናልና ፈውሰን። ጌታ ሆይ አንተ ለሰጠህን ወንድማችን እየቆምን አንተን ብቻ እናደረግንህ፣ እባክህን ፈውሰን። ጌታ ሆይ ፍቅርህን ያወቅነው በአንተ ነው። ያንተን ፍቅር ያወቅነው ደግሞ ነፍስህን በመስጠት ነው። ስለዚህ ነፍስህን ለሰጠህን ጌታ ከዚህ ያነሰውን ብንሰጥ ሚዛናዊ አይሆንምና ነፍሳችንን እስክንሰጥ የታመንን አድርገን። ጌታ ሆይ የታወቅነው በፍቅር ነው። ያለ ፍቅር ሁሉ ቢኖረን አንታወቅም። ጌታ ሆይ ፍቅርህን ስጠን። የፍቅር ትርጉም ሞት ነው። የፍቅር ትርጉም ከአንተ በፊት እኔ ነው። ያንን ደግሞ ያሳየን አንተ ነህና ተቀደስ። ጌታ ሆይ ከሽንገላ ፍቅር፣ ስሜት ከወለደው ፍቅር አድነን። ጌታ ሆይ ስሜት የውሸት ፍቅርን እውነት አድርጎ የሚያቀርብ ግብዝ ነውና አቤቱ ከዚህ ፈውሰን። ውድ እግዚአብሔር ሆይ ድምፄን ከፍ አድርጌ ቅዱስ ስምህን እጠራለሁ። ለአንተ አልገዛ ያለው ሰውነቴ ለአንተ ይሰግድ ዘንድ። ጌታ ሆይ ዛሬ የተናገርከኝ ቃል ልቤ ቀርቷል። ለቃልህ ትሑት አድርገኝ። የትዕቢት ስሜት ሲሰማኝ በሰዎች ላይ ብቻ መስሎ ነበረ። ነገር ግን በሰዎች ላይ ትዕቢቴ ጎልቶ የታየው በአንተ ላይ ሞልቶ የፈሰሰው ነው። ጌታ ሆይ በተናቀው አካል ሕሙማንን በተሸከመው ትከሻ ሰው ፊቱን በሰወረበት ደዌ ብለህ ማረኝ። ጌታ ሆይ ይህንን ያህል ከዙፋን ለወረድክልኝ ለአንተ የልቤን አንገት ዘንበል ማድረግ አቅቶኛል። ውድ ሆይ ትሑት አድርገኝ። ያልፈጸምኳቸውን ትእዛዛቶች ምክንያቱ ይህ ነውና። ጌታ ሆይ ጸጋ ያለው ከትሑታን ዘንድ ነውና በጸጋ ድንኳን እንዳድር ትሑት አድርገኝ። በስመ ኢየሱስ ክርስቶስ አሜን።